ሰላም ጓደኞቼ፣ እንዴት ናችሁልኝ? አላችሁልኝ? ወደ እኔ እግዚአብሔር አምላክ ይመስገን ሁሉ ሰላም፣ ሁሉ መልካም፣ ሁሉ ደህና ነው። ጓደኞቼ፣ ዛሬ ደግሞ የማሳያችሁ ቪዲዮ ደግሞ ማለት ነው እንዴት ተደርጎ ፈላፈል እንደሚሰራ፣ የፈላፈል አሰራር ማለት ነው። በጣም ነው የምትወዱት። ከዛ በፊት ግን ደግሞ ማለት ነው ትናንትና የፈላፈል ሳንዱች አሰራር አሳይቻችሁ ነበረ። ስለዚህ ከዛው በመነሳት እንደገና ደግሞ ፈላፈሉን ራሱን በቤት ውስጥ እንዴት እንደሚሰራ ላሳያችሁ ነው ማለት ነው። ጓደኞቼ፣ thank you very much፣ አመሰግናለሁ። በተረፈ subscribe ያላደረጋችሁኝ subscribe አድርጉልኝ፣ like አድርጉልኝ፣ comment ን ደግሞ ጻፉልኝ፣ share አድርጉልኝ። እንደገና ደግሞ የደውሏ ምልክት ስትጫኑ በየቀኑ እዚህ አዳዲስ ቪዲዮዎች ለእናንተ አቀርባለሁኝ ማለት ነው። የአረብ ምግብ፣ የአረብ ሀገር ምግብ አዘጋጅ ነኝ ማለት ነው። ከዛ ደግሞ ጓደኞቼ አሁን ወደሚያስፈልገው ወደ ግብአቱ ስንገባ ማለት ነው፣ የፈላፈል አሰራር ግብአት ስንሄድ የሚያስፈልጉኝ ነገሮች አሉ። እነሱን አብረን እንመለከታለን ማለት ነው ጓደኞቼ። Okay፣ አሁን ወደ ግብአቱ ስንሄድ እዚህ ጋራ እንደምትመለከቱት የደቀቀ ዳቦ ዱቄት አለኝ ማለት ነው። እዚህ ጋር እንደገና كزبرة powder አለኝ። እዚህ ጋር ፓፕሪካ አለኝ። እዚህ ጋር ደግሞ baking soda አለኝ። Baking soda ነው የተጠቀምኩት። Baking powder ከተጠቀምኩኝ ይነፋብኛል። ስለዚህ baking soda ነው የተጠቀምኩበትኝ፣ ሩብ ማንኪያ ማለት ነው። እነዚህ ግማሽ ግማሽ ማንኪያ ናቸው። فلفل أسود ጨው አለኝ ማለት ነው። እዚህ ጋር ደግሞ ملح ጨው አለ ማለት ነው። እዚህ ጋር እንደገና ደግሞ የካሪ ዱቄቱ አለኝ፣ curry powder አለኝ ማለት ነው። እዚህ ጋር እንደገና ደግሞ ከሙን አለ ማለት ነው ጓደኞቼ። አሁን ወደ አሰራሩ ስንገባ ማለት ነው የሚያስፈልገኝ ነገር እዚህ ጋር አያችሁ ሽምብራ አለ፣ ዱቤ ዱቄቱ፣ ዱቤ ሽምብራ ማለት ነው፣ እሱ አለኝ። እንደገና ባቄላ የተከካ አያችሁት፣ እሱን አንድ ላይ ዘፍዝፌዋለሁ ማለት ነው። ለ1 ኪሎ፣ ለግማሽ ኪሎ ዱቤ ሽምብራ ማለት ነው የተጠቀምኩበት አንድ ኩባያ፣ ይሄ ለጉልባን የምንጠቀምበት የተከካ ባቄላ ነጩ ማለት ነው። እሱን ነው የተጠቀምኩበት ጓደኞቼ። አሁን ወደ አሰራሩ ደግሞ ወደ ሌላ ዝግጅቱ ስንመጣ ጓደኞቼ ምን እናደርጋለን መሰላችሁ? Okay፣ ማሽኔን ሳላበራ መጥቼ። Okay፣ አሁን እዚህ ጋራ ማሽን አለኝ እንደምትመለከቱት። Okay፣ ማሽን አለኝ። ማሽኔ ውስጥ ማለት ነው ይሄንን ሽምብራ፣ ማሽን ሊኖራችሁ ግዴታ ይገባችኋል። ይሄንን ሽምብራችንን እንጨምራለን ማለት ነው፣ እንዲከካልኝ ማለት ነው ጓደኞቼ። ከዛ በኋላ የማደርገው ነገር ምንድን ነው? እዚህ ጋር አሁን ደግሞ እንደገና ቅመሜን እጨምራለሁ ማለት ነው ጓደኞቼ። ቅመሞችን ሁሉ ጨመርኩ ማለት ነው። ከዛ እዚህ ጋር ምን ይኖረኛል ማለት ነው? እዚህ ጋር كزبرة አለኝ፣ بقدونس አለኝ፣ እዚህ ጋር ነጭ ሽንኩርት አለኝ ጓደኞቼ። እዚህ ጋር እንደገና ደግሞ شبت አለኝ ማለት ነው። شبت ማለት ኢትዮጵያ ውስጥ ለአረቄ የሚጨምሩት እሱ ነው ያለኝ ማለት ነው። አረቦች ይወዱታል። እሱ ጋራ እሱን ጨመርኩ ማለት ነው ጓደኞቼ። Okay፣ ከዛ በኋላ ቅመሞችን ሁሉ አንድ ላይ ከጨመርን በኋላ አያችሁ እንፈጨዋለን ማለት ነው ጓደኞቼ። Okay፣ ቅመሞችን ሁሉ አንድ ላይ እንፈጫቸዋለን። ከዛ ከተፈጨ በኋላ ጓደኞቼ ይሄን የመሰለ አዥኒ ይወጣዋል ማለት ነው። አያችሁ፣ እንደዚህ አይነት አዥኒ ይወጣል ማለት ነው። እንደዚህ አይነት አዥኒ ይወጣና ከዛ በኋላ ጓደኞቼ ይሄ በቃ ራሱን ችሏል ማለት ነው። ሁሉ ነገር ቅመማ ቅመሞቹ ውስጡ አለ፣ አዥኒው አለ፣ ተሰራ ማለት ነው። በኋላ ላይ በእጃችን እንደዚህ ነው የምናድበለቡለው። ማሽን ካለ በማሽን ተጠቀሙ። እኔ ቤት ማሽን የለኝም፣ የአረብ ቤት ሁሉ አይሞላም። ስለዚህ ይሄንን እንደዚህ እናደርገውና ማለት ነው አሁን እዚህ ጋር ላይ እንደዚህ እናድበለቡላለን ማለት ነው። እዚህ ጋር አሁን እንደምትመለከቱት እኔ ዘይት እየጠበስኩ ነው ያለው፣ ዘይት እያሞኩ ነው ያለሁት። አሁን እዚህ ጋር ሰምሰሚ አለኝ። ሰምሰሚ ማለት ሰሊጥ ነው። ከዛ እዚህ ጋር ያድበለበልኩት አለኝ። ያድበለበልኩትን እንደዚህ ሰሊጥ እናደርጋለን፣ አስፈላጊ ከሆነ ማለት ነው። ግን ያምራል። አያችሁ፣ አሁን ይሄ በጣም ነው የሚያምረው ጓደኞቼ።
በጣም ነው የሚያምረው። Baking soda ው የሚያሳምርበት ምክንያቱ ምንድን ነው? ክርሽም ክርሽም ያደርጋል፣ ለዘዝ አያደርገውም። ከዛ አሁን እዚህ ጋር ዘይታችን ውስጥ እንጨምራለን ማለት ነው። አያችሁ፣ ዘይታችን ውስጥ ይህንን እንጨምራለን ማለት ነው። ዘይታችን ውስጥ ጨምረን ከዛ እንጠብሰዋለን ማለት ነው ጓደኞቼ። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ነው የምትወዱት። ከዛን እንደዚህ የመቅላት አያችሁት፣ እየቀላልኝ ነው ማለት ነው፣ ስጠብሰው ማለት ነው። ከዛን ይሄንን ለቁርስ ሰዓት ታቀርባላችሁ። ምን እናደርግ ምን እናቀርብ ብላችሁ ከምትጨናነቁ ማለት ነው። ይህንን ነገር ግን ማሽን ሊኖራችሁ ግዴታ ይገባችኋል ማለት ነው። ስለ ለቤታችሁም ደግሞ ተጠቀሙበት እና እንማማር። እወዳችኋለሁ። አያችሁ አሁን እንዴት እንደቀላልኝ፣ እንደዚህ ቀላልኝ ማለት ነው። Okay. Okay፣ ይህን በመሰለ ሁኔታ ማለት ነው ፈላፈልን ሰራ ነው ማለት ነው። አመሰግናለሁኝ። Thank you። አዳዲስ ቪዲዮዎች ነው ለእናንተ ማዘጋጅላችሁ። ተባረኩ። እስካሁንም ላበረታታችሁ ልጆች ደግሞ በጣም ነው ከፍተኛ ምስጋናዬን አቀርባለሁ። አመሰግናለሁ። ቻው። ቲጂዬ ነኝ ከዱባይ።